ምንድን ነው አይንህን መጠቃቀስ? አንተ ይሄ ዱርዬ ጸባይ ናቸው። ምንድን ነው እንዲህ የምትለው? እና ምርቃት ብቻ እኮ ዝም ብሎ አይደርስም፣ እየሰራህ ነው።
በስንት አጥሚት የጠነከረው ወገቡን ድጋሜ ሊያፈራርሱት ነው።
ተመስገን ለዚህ ያበቃኸኝ ጌታ።
እድሜ ለእርሶ ፊደል ብቻ ሳይሆን የህይወቴ ጥቅምም አስተምረውኛል።
እኔ ደግሞ ምን
ደግሞ ምን ያክል እንደሚያስፈራ፣ የሚወዱትን ሰው ደስታ ማየት ደግሞ ምን ያክል እንደሚያስደስት፣ አጠቃላይ የህይወቴን ገጽታ ሙሉ አስተምራችሁኛል። እውነት በጣም ነው የማመሰግናችሁ።
አሴር ና እስቲ ና ና።
ነው ከአንቺ ጋር እንድመጣ የፈቀደችልኝ።
እንዴ አክስትሽ አይደለሁ እንዴ? የማንንም ፍቃድ አልጠየኩም።
አክስቴ ደግሞ እኔ ቁም ነገር እያወራሁሽ ለምን ትቀልጃለሽ?
ሀሴት በልጅነቷ አክስቴ ነበር የምትለኝ። ቅዳሜና እሑድ ደግሞ እኔ ጋር ነበር የምታሳልፈው። ስለዚህ ሀሴትን ለመውሰድ ታስቢያለሽ?
ተረጋጊ እሺ፣ ቆይ ላስረዳሽ።
ቆይ ምንድን ነው የምታስረጂኝ?
ያቺ ሰላም ተብዬ ናታ። ምንም ደስ አይለኝም። እና ነገር እየሄደች ነው እኮ የምትውለው። አንድ ቀን እውነቱን ደርሳበት ብታጋልጠኝ አጨብጭቤ መቅረቴ ነው።
ይኸውልሽ እርግብ፣ እዛ ቤት የገባሽው ገንዘብ ለማግኘት እንጂ እናትና አባት ቸግሮሽ አይደለም። ዋናው ነገር ትኩረት ማድረግ ያለብሽ ገንዘብ እንዴት አገኛለሁ የሚለው ላይ ነው።
እሺ አክስቴ፣ ቶሎ ገንዘብ እንዲሰጡኝ ምን ማድረግ ነው ያለብኝ?
አሁን ወደ ቤት እንሂድ።
ስላለቃ ስለ አንቺ ጉዳይ ላወራሽ እፈልጋለሁ።
ስለ እኔ ምንድን ነው የምናወራው?
ቤተሰቦቼ ናቸው ስላልሽኝ ሰዎችና ስለ ምርመራሽ በግልጽ እንድትነግሪኝ እፈልጋለሁ።
አሁን እኮ ሁሉም ነገር አልቋል። ምን ያደርግልሃል?
ፋዘር የት እንደምትወልጂኝ አውቃለሁ፣ ግን ደግሞ እንደማትዋሽም እርግጠኛ ነኝ።
ቢሆንም ምርመራው ግን እኔ ውሸታም እንደሆንኩኝ ነው ያሳየው።
ይህን እኮ ነው የምልሽ አንቺ አንቺ ዋሸሽኝ ብዬ ከማመን ምርመራ የተደረገበት ማሽን ዋሸ ብዬ ማመን ይሻለኛል።
እውነት ለመናገር አሴር፣ ሴትየዋ ማለቴ እናቴ ነች ብዬ ያሰብኳት ሴት እናቴ ባለመሆኗ በጣም ነው ደስ ያለኝ።
እንዴት ማለት?
ሴትየዋ ከጊዜ ወደ ጊዜ እኔ ምን እንዳደረግኳት ሳላውቅ ክፋት እኔ ላይ ማድረግ ያስደስታታል። የምትጨነቀው
ካስከፋዎች በጣም ይቅርታ። ብቻ ግን ለምን እንደሆነ አላውቅም።
አሴር፣ ስለምትጨነቅልኝ በጣም ነው የማመሰግነው። አንተ ማለት ከአባዬ ቀጥሎ በህይወቴ በጣም ትልቅ ቦታ ያለ ሰው ነህ። አሁን
ያስተዋወቀችን ባዩሽ መሆኗን ረስተው ነው።
እግዚአብሔር እኛን ለማገናኘት ሰበብ አደረጋት እንጂ እሷ አላገናኘችንም። እንደ እሷ ሀሳብ ቢሆንማ ኖሮ።
ጨርሷ እንደ እሷ ሀሳብ ቢሆን ምን?
ይኸውልሽ የሚሉ የያዝነው ትዳር የተመሰረተው በእኔና በአንቺ ነው። ሊፈርስ ወይም ደግሞ ሊቀጥል የሚችለው 77 ሽማግሌ ስለተሰበሰበ ሲሆን እኔና አንቺ ስንስማማ ብቻ ነው።
ዛሬ ደግሞ ወይዘሮ ሜላት ለወይዘሮ ባዩሽ ባማከረቻት የትዳሯ እንደሚፈርስ ባሏም የፍቺ ጥያቄ እንዳቀረበላት ስትነግራት እሷም ሽማግሌ ሆና ለአቶ መስፍን ልታወራው መታ ነበረ። የተላከችበትንም ሽማግሌነት አይሳካልሽም ከጨረስነው በኋላ ነው የመጣሽው ብሎ ጥሏት ወጥቶ ነበረ። ወይዘሮ ባዩሽ በጠዋቱ መታ ወይዘሮ ሜላት ገንፎ እየሰራችላት ስለ አቶ መስፍን እየነገረቻት ነበር። ወይዘሮ ሜላትም እንዳስቀየመት ስትጠይቃት አቶ መስፍንም ማታ ከመጡ በኋላ ወይዘሮ ሜላት ለምንድን ነው የልጅነት ጓደኛዬን የምታስቀይማት ብላ ትጠይቀዋለች። በእኛ ህይወት ማንም አያገባው፣ እኔና አንቺ ብቻ ነን ነገሩን መቋጨት ያለብን እንጂ ከውጭ የመጣ ሰው ስለኛ ነገር ምንም ሊያገባው አይችልም ብሎ መልሶላታል። አቶ ነዋሌም ሕክምናቸውን ጨርሶ የሀና አባት ዛሬ በቤታቸው ውስጥ ሆነው የደስታ ጊዜያቸውን እያጣጣሙ ነው ከልጃቸው ጋር እንዲሁም ካሴ ከተምቹ ጋር። የሀብታም ቤት ጭር ብሎ ጭቅጭቅ የተሞላበት ሆኗል። የወይዘሮ ሜላት ቤት አንዴ ከልጆቿ አንዴ ከባለቤቷ ጋራ ጭቅጭቋን ጀምረዋለች ወይዘሮ ሜላት። የነሀና ቤት ደግሞ የድሃን ቤት ብትሆን ሞቅ ደመቅ ብላ እየተሳሳቁ ጊዜያቸውን ያሳልፋሉ በደስታ። ወይዘሮ ባዩሽ ታዲያ ገንፏን ስልቅጥ አርጋ ከበላች በኋላ እርግቤን ወደ እሷ ቤት ይዛት እንድትሄድ ጠይቃ ይዛትም ትሄዳለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበልልኝ በያላችሁበት። Like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁኝ። ዛሬ ደግሞ ነዋሌ ክፍል 54 ላይ ነን። ወይዘሮ ሜላትም ገንፎ ለጓደኛዋ እያገነፋች ቆየሁባት አይደለም ትላለች። ወዲያውኑ ወይዘሮ ባዩሽ ትመጣና ምን ነው ገንፎ ለነገ ነው ለዛሬ ብላ ጠይቃታለች። አረ ደርሷል፣ ገንፎ እኮ በሰል ሲል ነው የሚጣፍጠው ብዬ ነው ትላታለች። እኔስ ቢበስልም ባይበስልም ገንፎ እንደሚወድ አታቂምና ነው ትላታለች። በቃ ደርሷል፣ ወደ ሳሎንም ሂጂ ብላ ጠይቃታለች። አረ እኔ እዚህ ሆናለሁኝ ብላ ወዲያውንም የአቶ መስፍን ጥያቄ እኔ ምልሽ ሜሊ ትላታለች። አቶ መስፍን ባልሽ ግን ወደ ታች ነው ወይ እያደረ የሚወርደው ትላታለች። ወይዘሮ ሜላትም አስቀየመሽ እንዴ? መስፍን እኮ እንደዚህ ነው፣ ምንም ንግግር አይችልም ትላታለች። ኧረ እኔ ንግግሩን አይደለም ያልኩት መልኩን እንጂ ምን ማለት ነው ስትላት፣ አያረጅም እንዴ እያደርሸት ነው የሚሆነው ብላ ትነግራታለች። አንቺ ደግሞ ቀልድ አያልቅብሽም ትላለች ወይዘሮ። ታዲያ ምን አለሽ ብላ ስትጠይቃት እሱ ሳምሩሯል ትላታለች። ምን ከዚህም በኋላ የኔና ሜሉ እህል ውሃ አብቅቷል ብሎኛል ብላ እሱ ነው እንደዚህ ያለሽ ወይ ብላ ስትጠይቃት፣ አዎ ያው መስፍን የመደበቅ እንደማይችል ታውቂያለሽ፣ በቀጥታ ነው ያለኝ ትላታለች። ወይዘሮ ሜላትም ፈጣሪዋን እያማረረች ዘንድሮ ምን አይነት ዱብዳን የወረደብኝ ትላታለች። አይዞሽ በቃ ጊዜ ውሰድና ያስብበት አትጨነቂ ትላለች ወይዘሮ። እሱ አንድ ነገር ከጀመረ ደረቅ እንደሆን ታውቂያለሽ፣ እንደው የዚችን የሊ ጉዳይ እስከማስተካከል በጠበቀኝ ትላለች። የማንን ስትላት የእርግቤኗ የሀሴትን ጉዳይ ስሜን በፍርድ ቤት ከእርግብ ወደ ሀሴት መቀየር እፈልጋለሁ አለች ትላት። ቆይ እንዴት ብላ አስጠይቃታለች። የእሷን ስም ደግሞ ለማስቀየር እኔ እና እሱ ተስማምተን ፍርድ ቤት መቅረም አለብን፣ ግን ምን አይነት አይነ አውጣ ናት ብላ ወይዘሮ ባዩሽም ምሪምቦ ትላለች። እሷ ግን እኮ ትክክል ናት ብላ ትነግራታለች። እኮስ በይ በቃ አሁን ለማንኛውም ገንፎ ደርሷል፣ እንሂድና አብረን እንብላ ወደ ሳሎን ብለው ተያይዘው ሳሎን ይወጣሉ ይሄዳሉ። በትቆይበትንም ቆንጆ ነው እያለች የበላች ነበረ። ገንፎ ትኩስ ትኩሱን ነው ቤት ትላታለች ወይዘሮ ሜላትም። አቶ ኖላዊም ወደ ቤታቸው ሲገቡ ተመስገን እያሉ ፈጣሪያቸውን እያመሰገኑ ነበረ። ሀናም ፍራሹን ዝርክርክ ስላለ እያስተካከለች ከስራ መተሽ ስራ የኔ ልጅ ይላሉ። አሴም በጣም ደስ ይላል አይደል ጤነኛ መሆን ይላል። ከዚህ በላይ ምን ጤነኝነት አለ? ተመስገን ፈጣሪ እያሉ አቶ ኖላዊም ያመሰግኑት ጀመር ፈጣሪ። እኛ ደካሞች ነን፣ ከሱ የበለጠ ምን አለ? እሱን ደግሞ ያወቅኩት እርሶን ላሳክም ሐኪም ቤት ስመላለስ ነበር ይላል አሴም። የሀናም አባት ቁጭ ሊሉ ሲሉ አሴ ልደግፍዎት ይላል። መደገፍ አበቃ ብለው እሳቸው ራሳቸው ቁጭ ላሉ ፈጥነው። አሴም በስንት አሳር የተጠገኑት ወገቡት ልታፈርሱስ ነው ወይ ብሎ ይጮሃል። ሀናም አባዬ ምግብ ልስራ ትላለች። እንግዲህ ምን ይደረግ ተድካም ላይ ድካም ስር የለና ይላሉ። አሴርም ደስ ብሎ ስላየሁት በጣም ደስ ብሎኛል ይላል። በጣም እንጂ እያሉ ቁጭ ብሎ ይችግ ከዘራውንና ሀናን አባት ካቦርት ለብሶ ይቺ ነገር ደግሞ እንዴት አይነት ናት ሞገሷ እያለ የሀናም አባት አሴር ይላሉ። አቤት father ይላሉ። ከጤና በላይ እንዴት ያለ ጣፋጭ የለም ስትል ሰማ መሰለኝ ይላሉ። አዎ ብያለሁ ይላል አሴር። እርሱን በማስታመምበት ሰዓት ወደ ሆስፒታል ስመላለስ ስንት አይነት በሽታ ይቻለሁኝ። ያንንም በሽታቸውን ለመዳን ሰው ስንት አይነት በሽታ ይዞ እንደሚመላለስ እያየሁ ባይ ጥቂቶቹ መፍትሄ አግኝተው ሲወጡ፣ ጥቂቶቹ ደግሞ በዛው እንደሚቀሩ ሁሉንም አይቻለሁ ተረድቻለሁ ይላል አሴ። የሀናም አባት እንዴ የዚህን ያክል በስለሃል ማለት ነው አሴ ይሉታል። የሚያስተምረኝ አጥቼ እንጂ እኔ ለመማር ዝግጁ ነኝ ይላል አሴ። እድሜ ለእርሶ ፊደል ብቻ ሳይሆን የህይወትንም ጥቅም አስተምረውኛል ይላል። እኔ ደግሞ ምን አደረግኩልህ ብለው ሲመልሱለት ጤና ሆኜ በጤንነቴ የተራመድኩኝ ከዚህ በላይ ምን አለ ይላል አሴ። የሰውን ደስታ ለማየት ምን ያህል እንደሚያስደስት አጠቃላይ የህይወትን ገጽታ አስተምራችሁኛል ይላል አሴ። እውነት በጣም ነው የማመሰግናችሁ ይላል አሴም። ወዲያውም ያህልና አባት አሴር ናልኝ እስቲ ይሉታል። እቅፍ አድርገው የዚህን ያክል በስለሃል ማለት ነው ብለው ይስሙታል። እርግቤም ከወይዘሮ ባዩሽ ጋር እየወጣች ሴትዮዋ ምን ብለሽ ነው የፈቀደችልኝ ከአንቺ ጋር እንድወጣ ትላታለች። አክስትሽ አይደለም ወይ ለምን አትፈቅድም ስትላት አክስቴ የቀለድኩ እኮ አይደለም ትላታለች። ሀና በልጅነቷ እኔ ጋር እየመጣች ነበር የምታድረው። አርብ ትመጣና እሁድ ትሄዳለች። ስለዚህ የማንንም ፍቃድ አያስፈልገኝም ማለት ነው ትላት። ስትጠይቂያት እኮ ሰምቼ ነው ስትላት፣ ታዲያ ሰምተሽ ነው ወይ የምታደርቂኝ ትላታለች። ወይዘሮ ባዩሽም ጥሩ አድርገሻል፣ እቤት ተዘብዝፎ መዋሉ እንዴት እንደሰለቸኝ ትላለች። ወዲያው ባዩሽም ሳልጠይቅሽ ትልና ለምንድን ነው በፍርድ ቤት ስምሽ እንዲዛወር የጠየቅሻት ትላታለች። ከነምንስ እኩል ሀብት እንድወርስ ነው ትላለች። ወይዘሮ ባዩሽም እዛ ቤት እኮ እንድበሰብሽ አይደለም ሙሉስ አመትሽን የገባሽው? ገና በገና ሰዎቹ ይሞታሉ ብለሽ ሀብት ስለመውረስ ትፈልጊያለሽ ወይ? ቆይ ላስረዳ ስትላት ምንድን ነው የምታስረጅኝ? ምኗም ያቺ ሰላም ተብዬዋ ምኗም ደስ አይለኝም እና ሀና ጋ እኮ እየሄደች ነው የምትውለው። አንድ ቀን እውነቱን ብትደርስበት ብታባረረኝ አጨብጭቤ ነው የምቀረው ትላ እዛ ቤት የገባሽው ገንዘብ ለማግኘት እንጂ ሌላ ነገር አይደለም። ስለዚህ ቶሎ ገንዘብ የምታገኝበትን መንገድ ብቻ ነው መፈለግ ያለብሽ ብላ ታስረዳታለች። ለማንኛውም ቤት እንሄድና ሁሉንም ነገር አስረዳሻለሁ ትላታለች። እርግብ ውጭ እንድትጋብዛት ትጠይቃታለች። ምክንያቱም ቤት ባሏ ሳለ ጥሩ አይመጣም ስትላት እኔ እንደ ወይዘሮ ሜላት ሀብታም አይደለሁም፣ ሽሮ ነው ያለኝ፣ ሽሮሽን ትበያለሽ ቤት ትላታለች። ኧረ እባክሽ አክስቴ እንደ ወይዘሮ ሜላትን ባትሆኚ ሀብታም እንደሆንሽ አውቃለሁ ትላታለች። ሰሞኑን ስለ ለእሷ ጉዳይ ለማስጨረስ ስንትና ስንት ገንዘብ እንዳወጣሁ እኔ ነኝ የማውቀው፣ አንቺ ትቀልጃለሽ ትላታለች። ወይዘሮ ባናም ወደ ሱቅ ሄዳ ነበር። አሴም ወዲያው ተከትሏት ይመጣል። ለምንድን ነው አባዬን ጥላሁ የምትመጣው ስትለው ለነገር ለብቻችን እንድናወራ ፈልጌ ነው ይላታል። ለምን ስትለው ቁጭ ብለን ብናወራ ይሻላል ብለው ሀን አሁን ስለምንድን ነው የምታወራኝ ስትለው ሀንቼ የ father ጉዳይ ስላለቀ አሁን ስለ አንቺ ጉዳይ ነው የምናወራው ይላል። ስለኔ ስለምን እናወራለን ትላለች። ስለ ምርመራውና ቤተሰቦች ስላልሻቸው ሰዎች አሁን እኮ ሁሉ ነገር አልቋል፣ ምን ያደርግልሃል ስትለው father ዬ በዚች ምድር ተጀመረ እንጂ ተፈጸመ ብሎ ነገር የለም ብለውኛል። ስለዚህ ያንቺም ነገር ተጀመረ እንጂ አሁን እኮ ሁሉ ነገር አልቋል፣ በምርመራው እኔ ውሸታም እንደሆንኩ ነው የታወቅኩት ትላለች። ይህንን እኮ ነው ምልሽ፣ አንቺ ዋሸሽ ከምል የምርመራ ወረቀት ዋሽቷል ማለት እችላለሁ ይላል። ለነገሩ ግን እናቴ ናት ያልኳት ሴትዮ እናቴ ያለመሆኗ በጣም ደስ ብሎኛል ማለት ሲላት ተጊዜ ጊዜ በጣም ነው የምጠላኝ ትላለች። ምንም ሳላደርጋት ክፋት እኔ ላይ ማድረግ ያስደስታታል ትላለች። እኔ እንደሱ ማለት ሰዎቹ አመኑም አላመኑም የራሳቸው ጉዳይ፣ ግን ውሸታም ሆነሽ ሰዎቹ ፊት እንድትቀርቢ አልፈልግም ይላል አሲር። ይህን ያክል ለእኔ ለምንድን ነው የምትጨነቅልኝ ትለዋል። እንዴት ማለት ሲላት ባለፈው ሴትዮዋ ስር ገንዘብ ዝቅ ብዬ ልለምናት ነው ስል ዝቅ ብለሽ እንዳለምኛት ብለህ አልከኝ። አሁን ደግሞ ውሸታም መስለሽ እንዳትታይ በሰው ፊት እያልከኝ ነው። ይሄን ያክል ለክብሬ ለምንድን ነው የምትጨነቅልኝ? ትለዋል። ካስከፋው ትጨነቅልኝ በጣም አመሰግናለሁ። ታባዬ ቀጥሎ በህይወት ያለኸው አንተ ነህ። በቃ አሁን አባዬ እንዳይጨነቅ ቶሎ እንሄድ ትላለች። አንቺ ሳርና ቡናውን ይዘሽ ሂጂ፣ እኔ የምደርስበት ስላለኝ ቆይቼ እመጣለሁ፣ የሆነ ቦታ ደርሼ እመጣለሁ ሲላት፣ መቅረት ግን አይቻልም እንዴ አንቺ ቡና ፍልተሽ እንዴት እቀራለሁ ይላት። አቶ መስፍንም ከውጭ ሲመጡ ወይዘሮ ሜላት ሳሎን ቁጭ ብላ ነበረ። ምን ነው ዛሬ ስራ የለም ወይ ይላታል። መቅረት አልችልም ወይ ምን ነው አመመሽ ወይ ሲላት፣ ታልታመምኩ መቅረት አልችልም ወይ ከስራ ትላለች። በቁጣ እንደሱ ሳይሆን ስራ ላይ ቀልድ አታውቂም ብዬ ነው። እሷን መልሳ ቀልድ እየቀለድክ ነው ቀለድክ ማለት ነው ትለዋል። አይ እውነቴን ነበር የተናገርኩት። እኔም አቃት ሜላት ስራ ላይ አትቀርም። ወደዛው ኡፍ ብላ እስቲ ዝም በል ስትለው እሺ ብሎ እሽ ዝም አላት። ወዲያውን ረስቸው እኮ ወይዘሮ ባዩሽን ለምንድን ነው ስትጠይቅ ያላናገርካት ስትለው ዝም በይ ብለሽኝ የለም ወይ ዝም አላት። አቶ መስፍን አቦ እባክህ አትቀልድ ትላለች። ዝም ያልሽኝ እኮ አንቺ ነሽ ሲላት አንተ ደግሞ የጠየቀች ነገር እሷን የሚመለከታት ስላልሆነ እኔና ካንተ ዝምድናው ለማን ቀርቦ ነው አሁን ተቆርቋሪ የመሰልከው ብለው እንግዲህ አንዴ ወልደሽ ሰተሽኛል፣ ዝምድና መቁጠር ለምንድን ነው ይላል አቶ እማዬ ይልና ከሜሉ እኳ መግባባት አጥተናል። ምን ተጣላችሁ ይላሉ። አይ እንደዛ ሳይሆን ያው መግባባት በመሀላችን ጠፍቷል። የሆነ ነገርማ ሳይፈጠር አትደውልልኝም ነበር ሲሉት ግጭታችን እንኳን ብዙም አይደለም፣ ግን ወደ ፍቺ እየሄድን ነው። ያንተ ቀልድና ጨዋታ እኮ አይታወቅም ሲሉ ከምሬ ነው፣ ከቀን ቀን መግባባት አጥተናል። ትሰማኛለህ መስፍን፣ እንደው ልንገርሽ ብዬ ነው እንጂ ነገሩን እንኳን ጨርሰነዋል ይላል። በቃ እናንተ ትዳር ጨዋታ ነው እንደያዛችሁት። እኔ ነገ እመጣለሁ። ከዛ በፊት ግን ምንም ነገር እንደማታረግ ነግሬሃለሁ ይሉት። ወደዛውን ቻው ተባብለው ስልኩን ይዘጋል። አቶ ሀናም ዕቃ ገዛዝታ ስትመጣ አባቷ ጋር ምነው ቆያችሁ ይሏቸዋል። ቡና ገዛዝቼ መጣሁኝ፣ ዛሬ ቤቱን ፏ ላደርገው ነው። አይ አያልቅብሽ ይሏታል። አንዳንዴ እኮ ሴት ሴት ልምሰል ብዬ ነው ትላለች። ሴትማ ሴት ነሽ፣ ግን እኮ ዕቃ የለንም ቡናውን በጥሬው ልንቅመው ነው ወይ ይሏታል። ታከራዮቹም ዕቃ እንደሚሰጧት ትነግራለች። እንደዛ ከሆነ ጥሩ ነው፣ አሴንና ተምቹንም ጠርተን እዚሁ እንዲታረቁ እናደርጋለን። እንዴ እስካሁን አልታረቁም ወይ ትላለች። እኔ እንጃ አሁን እኮ መጥቶ ነበር። ማን አሴር ስትል ተምቹ ይሏታል። ተምቹ ትላለች። እናንተ እግራችሁ ወጣ ሲል እሱ መጣ። እነሱ ሲወጡ የጠብቄ አንተን ሰላም ልልህ ነው ብሎ መጣ ይሏታል። እንደኛስ እግራችን ሲወጣል ምን ያስጠበቀው ትላለች። ምን ተፈጥሮ ነው ትላለች። ሀናም እንደምነገረኝ ከሆነ በጣም የከረረ ጠብ ሳይሆን አይቀርም ይላሉ የሀናም አባት። አሴም ወዲያው ይከተለዋል ቸምቹን። ወዲያው አፈፍ ሲያደርገው ከየት መጣህ ይለዋል። Father ጋር ስትገባ ያላየሁህ ነው የሚመስለው። ከዛ እስከምጠጣ እየጠበቅኩ ነበር። እባክህ ያው ቤት ከገቡ ልጠይቃቸው እኮ ብዬ ነው። ታዲያ አሁን ወዴት ነው የምትቆሰው? ይለዋል። ጥሩ እንደውም እንሄድ ያን መኮንን የሚባለውን ልጅ እንፈልገዋለን ሲለው፣ ስማ ተምቹ አንተ ወንድሜ ነክ ወንድሜ ነክ፣ ያንተ foul የኔም foul ነው። ተየትም ተየትም ብለን ልጁን ፈልገን እውነቱ መውጣት አለበት። አንተ ግን እዚህ ስራ ውስጥ የገባው በምን ምክንያት ነው ሲለው፣ መጀመሪያ ፋያውን አላቃቸውም 50,000 ብር ለመሆኑ ስንት ሰጡ ሲሉ 50,000 ብር ይላል። 50,000 ብር እኮ ብዙ ነው፣ ምን አደረግከው ይላል አሴም። ባለፈው እኮ ለፋዚያው መታከሚያ የሰጠው እሱን ነው ይላል። መጀመሪያ እኮ ሳላቃቸው ነው፣ ግን በኋላ ነገሩ ስለጸጸተኝ ሙሉን ብሩን ለሳቸው ሰጠው ይላል። አንተ ግን ምን ባረግህ ነው ይላል። ማለት ሲለው ልመታ ወይ ላመስግንህ ሲለው አንተ በሰጠኝ እኮ ብር ነው ሞልቼ father ን ያሳከሙ፣ ደግሞ በአንድ በኩል ሀናን ሰረካት ይለዋል። እኔ እኮ ፋያውን ይሄንን ያደረግኩት መጀመሪያውን ሳላውቃቸው ነው፣ በጣም ይቅርታ ይላል ቸምቹም። በመጨረሻም ተስማምተው ልጁን ሊፈልጉ አብረው ይሄዳሉ። እርግቤም ካክስቷ ጋራ እየሄዱ ዛሬ ጥሩ ጊዜ ያሳለፍን አይደል አክስቴ ትላታለች። እንዲህ ጠባይ ስገዥ እኮ ስወድሽ ትላታለች። ወዲያው ስልክ ተደወለ። ወይዘሮ ባዩሽ የቀጠረችው bodyguard ዷ ነበር የደወለላት። ይኸውልህ ሀና ጠግባለች ማለት ነው። እሱ ቢሞትም ቢኖርም ምንም አይጠቅምም፣ የገባበት ገብተህ ድፋው ትለዋለች። እርግቤም በጣም ትደነግጥና አፏን ምንድን ነው ሀናን ስም ጠራሽ መሰለኝ ስትላት ሀናን ያመጣቻቸው ልጆች ፎቶና መስቀሉን ያመጣው ልጅ እየተከታተሉት ነው ትላለች። ለምን ስትላት ለምን ምን አለ ምን ከመሰለ ሳይ ነው እኮ የነቀልሻት። ቆይ ግን ወይዘሮ ሜላት ልጇ እንደሆነች ሳታውቅ ሀናን አንቺ ግን እንዴት አወቅሽ ስትላት ያ እኔ ለካ አልነገርኩሽም ትላታለች። አንድ ጊዜ ቤት ስሄድ በመጀመሪያ ጊዜ ያየኋት ጊዜ መስቀሉን አድርገው ነበረ። ያን ሴት የጠፋች ጊዜ መስቀሉን አብረን ነበር የገዛነው፣ አብረንም ነበር ያደረግንላት። ከዛን ቤተሰቦቼ እኔ ጋ ሰው ልጠይቅ ሄድኩኝ፣ እሷ ከመጥፋቷ በፊት ማለት ነው። ስመለስ ሜላት አብዳ አገኘኋት። የተጠራጠርኳት ለሰላም ደም መስጠቷ ነው። የሰላም ደም በቀላሉ አይገኝም። ለመጀመሪያ ጊዜ መስቀሉን አድርጋ ሳያት ግራ ተጋባ። ወደ ጥርጣሬ አድሮብኝ ከዛም